ይሄ ቪዲዮ ታኩር ላይ እንዲደርስ በቻላችሁት አቅም ሁሉ copy link እና share አድርጉልኝ please። በጣም አስፈላጊ።
أشهد.
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም፣ እንዴት ናቸው? እዚጋ ጥያቄ ያለን መልስ። ሁሰን ሁሰን ከክርስትና እና ከእስልምና ማን ነው ቀድሞ የመጣ ይላል። እንግዲህ ክርስትናና እስልምናን ማወዳደር ስህተት ነው። ስህተት ነው ያልኩበት ምክንያት ምንድን ነው? እስልምናን ስናይ ጊዜ ፈጣሪ የደነገገው ሃይማኖት ነው ለነቢያት ሁሉ። ክርስትና ግን ፈጣሪ የደነገገው ሃይማኖት አይደለም። ነቢያትም የደነገጉት አይደለም። ነቢያትም የሰበኩት አይደለም። እስልምና ግን ፈጣሪ የደነገገው ነው። ነቢያት ሁሉ የኖሩበትና የሰበኩት ሃይማኖት ነው። ለዚህ ማስረጃ አምላክ አላህ ስብሐነ ወተዓላ ራሱ ለነቢያት የደነገገው ሃይማኖት እንደሆነ ሲናገር ምን አለ? በሱራ ሹራ ላይ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት ደነገግኩላችሁ፣ ከዚህ በፊት ለአብርሃም፣ ለኖህ፣ ለሙሴና ለመሲሁ ደንግጌው የነበረውን ሃይማኖት ይላል። ስለዚህ ራሱን የደነገገው ለነቢያት ደንግጎላቸው የነበረው ሃይማኖት ነው። ነቢያቶች የኖሩበትና የሰበኩት ሃይማኖት ነው። በሌላ ቦታ ላይ አምላክ አላህ ስብሐነ ወተዓላ ራሱ ሲናገር ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ትክክለኛ ሃይማኖት እስልምና ብቻ ነው ይላል። በሌላ ቦታ ላይ ምን ይላል? ورضيت لكم الإسلام دينا ይላል። እስልምናን ሃይማኖትን ብቻ ወደድኩላችሁ እያለ ይናገራል። ራሱ ፈጣሪ የደነገገው ሃይማኖት ነው ለነቢያት። በሱረቱል ሐጅ መጨረሻው አንቀጽ ላይ ምን ይላል? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين ይላል። ራሱ አምላክ አላህ ስብሐነ ወተዓላ የደነገገው ሃይማኖት እንደሆነ ከተናገረ በኋላ ይህ መንገድ እስልምና የአባታችሁ የአብርሃም መንገድ ነው እያለ ይናገራል። ለእነ አብርሃም፣ ለእነ ሙሴ፣ ለእነ መሲሁ ሰጥቷቸው የነበረው ብቸኛ መለኮታዊ ሃይማኖት ነው። ይህ መሆኑ ከታወቀ ነቢያቶች ራሳቸው ያኔ እስልምናን ላይ እንደነበሩ፣ እስልምናን እንደሰበኩ የሚገልጹ አናቅጾችን በርካታ አሉ። ለምሳሌ በሱራ አሊ ዕምራን ላይ ምን ይላል? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ይላል። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም፣ በአላህ ላይ አጋሪም አልነበረም። ነገር ግን በእርሱ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። ልክ እንደሁ ያዕቆብ ምን ይላል? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን መርጦላችኋል እስልምናን፣ አደራ ሙስሊሞች ሳትሆኑ እንዳትሞቱ አላቸው ይላል። ከያዕቆብ ልጆች መካከል ዮሴፍ ሙስሊም ነበር። توفني مسلما وألحقني بالصالحين ይላል። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ፣ ከደጋጎችም አስጠጋኝ በቀጣዩ ዓለም እያለ ይናገራል። ሐዋርያቶች ሙስሊሞች ነበሩ። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ ይላል አምላክ አላህ በማን በኩል
ያለበትን ምግብ እንዳትበሉ ብሏል። ኃጢአት ነው።
ቆይ ቆይ ቆይ፣ አባቴ አባቴ አባቴ፣ አንዴ እስቲ ያዡና ማለት ነው። አንዴ ያዡና አንተ እስከ ዛሬ የት ነህ ማለት ኑሮ የት ነው የኖርከው?
እኔ ዱባይ።
ዱባይ ነው የኖርከው? የምትበላው ሩዝ ነጭ ሩዝ ነው የምትበላው?
እኔማ እንጀራ በላለሁ። እኔ ጋር መጽሐፍ እኔ ቁርአን ላይ
እንጀራ ከበላ እርሾ ያለው ነገር አትብሉ ተብሏል ብሎ መጽሐፉ ተጽፏል ምናምን እያልሽ እኮ ማውራት የለብሽም።
እንዴ ካለምን እናድርገው? መጽሐፍ ቅዱስ እኮ ነው። አንተ ክርስቲያን ነህ አይደለም? ይቅርታ።
እኔ ኦርቶዶክስ ነኝ። እኔ ኦርቶዶክስ ነኝ። እኔ ትክክለኛ ኦርቶዶክስ ነው። አንተ የትኛው መጽሐፍ ነው የምታነበው? የትኛው መጽሐፍ ቅዱስ ነው የምታነበው?
ያው ላሳይህ ነው። 81 አሐዱ ኦርቶዶክስ ነህ አይደለ?
አዎ።
81 አሐዱ ነው አይደለ የምትቀበለው?
አዎ፣ 81 አሐዱ።
አዎ፣ እዚያ ላይ ያውና ኦሪት ዘጸአት ምዕራፍ 12 ቁጥር 20 ላይ እርሾ ያለበትን ምግብ እንዳትበሉ ይላል። እንግዲህ ተመልከት። ያው እርሾ ያለበትን ምግብ አትብሉ።
አባቴ የኔ ወንድ መጽሐፉ ተሳስቶ ነው፣ ይሄ ተሳስቶ ነው እና ስለ እርሾ ስለምናምን እንጃ አላየሁም። ቀጥታ አድርጊልኝና የኔ ወንድም።
እኔ ስቀልድ ነው። እኛ እንበላለን፣ ችግር የለውም። እኛ በቁርአን ላይ እንደዚህ አይነት ነገር አልተባልንም። ሙስሊሞች የራችሁ ግዙት፣ ክርስቲያኖች ግን እርሾ ያለበት ምግብ እንዳትበሉ ተብላቸዋል ለማለት ያክል ነው። አንተም ራሱ እንጀራ የምትበላ ከሆነ እንግዲህ ኃጢአተኛ ልትሆን ነው። ምክንያቱም እርሾ ያለበት
ኧረ ወንድም፣ ኧረ እባክህ እኔ ስራ ልስራበት። ስንት ሰው መሰለህ ከገበያ የወጣሁት? ኧረ እባክህ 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 ምን ሆነሽ ነው brother?
ስራን ያከራከረው ግዙት፣ ያጀማ ግዙት፣ እንዳትሰሙ መጽሐፉን። እሱ ራሱ አይሰማም መጽሐፉን።
መጽሐፉን እንዳትሰሙ ሳይሆን አሁን ስለ መጽሐፍ እኔ እኮ ከመሬት ተነስቶ እንትን አደረገኝ። ምንድን ነው ስሙ? Guys ልክ ነው ልክ አይደለም? እኔ ልክ አይደለም። አቷሽ አቷሽ፣ ልክ ነው አቷሽ።
አሁን መመላለስ ጥሩ አይደለም፣ አትመላለስ። እኔ ምን አይነት ምንድን ነው የሚለው ሰውዬው? ጤነኛ አይደለም እንዴ? ጤነኛ አይደለም።
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله
رسول الله።
ለአላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይንም
اتبعوا من لا يسألكم أجرا وهم مهتدون. وما لي لا أعبد الذي فطرني وإليه ترجعون.
ሽኩር ሽኩር፣ አላሁ አክበር ወአክበር።
وما لي لا أعبد الذي فطرني وإليه ترجعون.
አላህ አክበር ማሻአላህ።
ፈጣሪያችን ሶስት ናቸው። አንደኛው ውጭ ጉዳይ ሚኒስተር ነው። አንደኛው ፕሬዝዳንት ነው። አንደኛው ደግሞ ጠቅላይ ሚኒስተር ነው።
እሺ፣ ጠቅላይ ሚኒስትሩ ማን ነው? አብ ነው?
ኢየሱስ።
ኢየሱስ። ወይ የውጭ ጉዳይ ሚኒስቴር መንፈስ ቅዱስ።
አዎ።
እሺ፣ አብስ ምንድን ነው?
አብ ደግሞ ምክትል ጠቅላይ ሚኒስተር ነው።
Okay፣ ሶስቱ ሆነው ነው ማለት ነው ዓለምን ሰማይ ምድርን የፈጠሩት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም ኑ ሰውን በአምሳላችን በመልካችን እንደ ምሳሌያችን እንፍጠር ብሎ የተናገረው ለነዚህ ለሶስቱ አካሎች ነው ማለት ነው። ሶስት ፈጣሪዎች አሉ ማለት ነው አይደለ?
አዎ።
እሺ፣ ሻዕቢያ እንዴት ናት? ሻዕቢያ እንዴት ናት?
ሻዕቢያ
ደህና ናት ወይ?
እንዴ ሻዕቢያ እኮ መንግስት ነው፣ ሃይማኖት አይደለም። መንግስት ሰራዊት ነው። ሻዕቢያ ሃይማኖት ላይ አይገባም።
እሺ። ለማንኛውም እሺ። እና አምላክ ሙቷል ብለህ ታምናለህ?
ኦ፣ በአጋጣሚ ሆኖ ሙቶ ነበር፣ ከዛ ተነስቷል።
በአጋጣሚ ነው የሞተው አይደለ?
አዎ፣ ለሰው ስል ነው የሞተው፣ ለሰው ስል። አሁን እኮ ክርስቲያን እንዳለ ሰው ቢገድል ቢሰርቅ ምናምን እኮ አይጠየቅም። በቃ ስለ መጀመሪያ ተከፍለዋል።
አሃ። ስለዚህ ቢገድሉም ራሱ ምናምን እንደዚህ ዝሙት ቢሰሩም ወይንም ደግሞ የፈለገ ነገር ቢያደርጉ አይጠየቁም። ለኃጢአታቸው አንዴ ስለሰራላቸው ኢየሱስ ክርስቶስ በመስቀል ላይ አይደለም።
አዎ፣ በቃ አለቀ። ኃጢአት የሚባል የለም። በሌሎች ግን የኛ ናት ቁልፋችን ናት። በቃ የጀነት ቁልፋችን እጃችን ነው። በቃ አለቀ፣ ተጨርሷል። የገሃነም የሚባል የለም።
አሃ።
እና እንደዛ ነው። አንዳንድ ጅሎች እያስገባ እየተሸነፉ ነው። ምንም መጽሐፍ ቅዱስ የማያውቁ እየገቡ።
ተመልከቱ ይህን ጀግና። ይሄ ሰው የአላህን ቃል ቅዱስ ቁርአን የሚያቃጥልን ሰው አግኝቶ ያደረገው እጅግ አስደናቂ ስራ ነው። አካውንታችን ትክክል ስላልሆነ እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉኝ። ይሄ ሰው በእንግሊዝ ውስጥ የቱርክ ኤምባሲ ፊት ለፊት የአላህን ቃል ቅዱስ ቁርአንን ሲያቃጥል ያገኘውን ሰውዬ እጅግ በጣም በሚገርም ጀግንነት በስለት ወግቶ ክፉኛ አቁስሎታል። ቪዲዮው የቲክቶክን ሕግ ስለሚጥስ ሙሉ ለሙሉ መጋበዝ ባልችልም የሰራው ስራ ግን በዓለም ሙስሊሞች ዘንድ በጀግንነት እየተወሳ ይገኛል። አላህ ዲኑን ይጠብቃል፣ ቁርአንን ይጠብቃል። ነገር ግን እኛ ሰበቡን እናደርሳለን። Comment ላይ አላሁ አክበር እያላችሁ copy link፣ share፣ post እያደረጋችሁ በደንብ አዳርሱት።
ይሄ ቪዲዮ ታኩር ላይ እንዲደርስ በቻላችሁት አቅም ሁሉ copy link እና share አድርጉልኝ please። በጣም አስፈላጊ የሆነ ነገር ስለሆነ ነው። ይህንን ቪዲዮ ላሳያችሁና እመለሳለሁ።
አውርድልኝ።
ወይ ትንሹን አንበሳ ወይ ትልቁን አውርድልኝ። ኧረ በስመ አብ፣ ኧረ በስመ አብ፣ እኔ እወጣለሁ በቃ ካለ በዛ።
ምናልባት ሁላችንም ከአንተ የበለጠን ዱርዬ ልንሆን እንችላለን። ነገር ግን የፈለገ ያህል ዱርዬ ብንሆን እምነታችንን ግን አንቀይርም። ለቀልድም ቢሆን በስመ አብ አንልም። ይሄ ንግግር ምናልባትም ከእስልምና ሊያስወጣ ይችላል። ምናልባትም ደግሞ አፍ ላይ ሁሌ የሚመጣ ከሆነ የሆነ ቀን ላይ ከባድ risk ትወስዳለህ። ስለዚህ please ይሄ ቪዲዮ ሁላችሁም አድርሱለት። መጠንቀቅ አለብህ ካሁኑ ለማለት ነው። እስልምናህን ከያዝክ በደንብ ጠበቅ አድርገህ ያዝ። ምክንያቱም እምነትህ ነው። የፈለገህን ትሰራ ችግር የለውም። ሁላችንም የምንሰራው ስለሆነ ማለት ነው። እስልምናን ወክዬ ሳይሆን እንደ አንድ ግለሰብ ነው የምነግርህ። Please please እምነትህን በደንብ በደንብ ማለት ነው ከምንም በላይ መጠበቅ አለብህ። ምክንያቱም ይሄ የኻቲማ ነገር ነው። ዛሬ ላይ ያልተለመደ ነገ ስንሞትም ሊመጣልን አይችልም። ስለዚህ please ታኩሪ፣ በቻልከው አቅም ወደ እምነት ለመመለስ ሞክር። ምናልባት ይህን ዛሬ ስላየሁት በዚህ ብቻ ተናገረኝ እንዳትለኝ፣ የወንድምነቴን የመከርኩ። በ inbox ም ልነግር በጣም ብዙ ጊዜ ጽፌልሃለሁ፣ ነገር ግን አልመለስክልኝም። እናንተም ደግሞ please እንዲደርሰው በቻላችሁት አቅም share አድርጉልኝ። አመሰግናለሁ።